ቆንጆ ተፈልጎ የማይታጣባት፣ በሄዱበት ዞር ባሉበት ቅጽበትና አጋጣሚ ሁሉ ከቆንጆ ጋር አይን ላይን መጋጨት እዚህ አዲስ አይደለም። የዓለምን ቱሪስት በቀልብ ሳቢ ደሴቶቿ፣ በማራኪ ተቆጥሮ የማያልቁ ጥንታዊ ቤተ መንግስቶቿ ምርኮኛ አድርጋ በማስቀረት ትታወቃለች። ይህቺ የኢሮፕ መፍለሻ ሀገር ፖላንድ። ሰላም፣ እንኳን በደህና ወደ ሌላኛው የኢሮፕ ተወዳጅ ሀገር ቅኝት በሰላም መጣችሁ። በባለፈው ቪዲዮ መልካም ምላሽ እንዳገኘን ይታወቃል። በዚህ ቻናል ከየትኛውም ክፍል ያሉ የዓለም ታሪክና እውነታዎችን አብረናችሁ እንቃኛለን። እንደተለመደው like እና subscribe እንዲሁም comment በማድረግ የዚህ ቻናል ቤተሰብ ይሁኑ። በዛሬውም ቅኝታችን ስለ ተወዳጇ ሀገረ Europe ፖላንድ እንቃኛለን። ፖላንድ በታሪክና ባህል እጅግ በጣም ሀብታም የሆነች አገር ነች። በተጨማሪ ነፍስ የሚሰርቅ የተፈጥሮ ገጸ በረከት ያላት ሀገር እንደሆነች ይታወቃል። በዛሬውም ቅኝታችን 22 የሀገሪቷን እውነታዎች እናያለን። አንደኛ፣ ፖላንድ በዓለማችን ላይ በስፋት ትልቁ ለሆነው ቤተ መንግስት መኖሪያ ቤት ነች። የሜሎር ቤተ መንግስት። ይህ ቤተ መንግስት ከገቡበት የማያስወጣ፣ እጅን በአፍ የሚያስጭን፣ ወደኋላ በታሪክ መልሶ የቀደሙ የፖላንድ ዘመኖችን በጉልህ ያሳያል። ይህ ቤተ መንግስት የተገነባው በቀደመው የፖላንድ ስርወ መንግስት በቶኒክ ስርወ መንግስት ነው። ሁለተኛ፣ ፖላንድ ያላት የመልክዓ ምድር አቀማመጥ ወጥ ሳይሆን በጣም የተለያየ የመልክዓ ምድር አቀማመጥ ነው። በዚህም ምክንያት Europe ውስጥ ካሉ ጥቂት ሀገራት መሃል ይመድባታል። ባላት ብዙ በባልቲክ ባህር ዙሪያ ያሉ ደሴቶችና ድንቅ የሆኑ የታትራ በበረዶ የተሸፈኑ ተራሮች። ሶስተኛ፣ የነቃ ወይም ዘመናዊው ጥንታዊ ከተማ ዋርሶ። ዋርሶ የፊኒክስ ከተማ በመባል ይታወቃል። ምክንያቱም ከብዙ ጦርነቶች ተርፏል። በታሪክ ውስጥ ከባድ ቢሆንም በሁለተኛው የዓለም ጦርነት ወቅት ከተማዋ ወድሟል። በከፍተኛ ሁኔታ እንደገና የተገነባው ይህ ከተማ ከአመድ ልክ በአፈ ታሪክ እንደምናውቀው ፊኒክስ ሐውልት ድጋሚ የተገነባ ነው። አራተኛ፣ ይህን ታውቃላችሁ? ፖላንድ የዓለማችን ትልቁ የኢየሱስ ክርስቶስ ሐውልት መገኛ እንደሆነች። ይህ የክርስቶስ ሐውልት የዞብዲያዝን ንጉሥ የሚል ስም ሲኖረው ከታዋቂው ክርስቶስ ቤዛ ነው በሚባል ከሚታወቀው በሪዮ ዲ ጄኔሮ ብራዚል ካለው ሐውልት ይበልጣል። የፖላንዱ ሐውልት 118 ጫማ ርዝመት ያለው ሲሆን በዓለማችን ላይ ለክርስቶስ ከተሰሩ ሐውልቶች መሃል ግንባር ቀደም ነው። አምስተኛ፣ ፖላንድ። ፖላንድ የሚለው ስም የመጣው ፓላኒ ከሚባል ጎሳ ሲሆን ትርጉሙም በክፍት ሜዳ ላይ የሚኖሩ ሰዎች ማለት ነው። በእርግጥም በጣም ሰፊ የአውሮፕላን ማረፊያና ልብ ገዢ ሀገር ለሆነች ይህ ስም ያንስባታል። ስድስተኛ፣ ወፍራም ሐሙስ ወይም Fatty Thursday። ሁሉም የፖላንድ ሕዝብ የራሳቸው የስብ ሐሙስ የሚሉት ቀን እንዳላቸው ይታወቃል። Tłusty Czwartek ፖላንዶች ዶናት ወይም ፓችኪኒ ለመብላት ምርጫ የሚያካሂዱበት መንገድ ነው። በሚሊዮን የሚቆጠሩ የሀገሪቷ ጣፋጭ ምግቦች የሚያልቁበት ቀን ነው ይህ ቀን። በዚህ ቀን በመላው ሀገሪቱ ጣፋጭ ምግብ ይበላል። ሰባተኛ፣ ፖልስኪ። ፖላንድ ፖልስኪ በመባል ትታወቃለች። Polish ቋንቋዋ በግምት 40 ሚሊዮን በሚሆን ሕዝብ የሚነገር ቋንቋ ነው። በዓለማችን ላይ ያሉ ሰዎች ቋንቋው በጣም መልካም ስም ያለውና ተወዳጅ ሲሆን ነገር ግን እንግሊዘኛ ተናጋሪ ለሆኑ ሰዎች በጣም አስቸጋሪ ነው። ምክንያቱም ያለው grammar እና pronunciation ውስብስብ በመሆኑ። ስምንተኛ፣ የፖላንድ ምግብ። የፖላንድ ምግብ በጣም ጣፋጭ እና በስጋ አትክልቶች የበለጸገ ነው። ፖላንድ በጣም ታዋቂ ከሆነችባቸው ምግቦች ውስጥ sausage በሚባል ምግቧ ነው። በተለይ ኪያልባሳ እና ተወዳጁ pierogi። ይህ የ dumpling አይነት ሲሆን በተለያዩ ንጥረ ነገሮች ቁጥር ተሞልቷል። ዘጠነኛ፣ የፖላንድ የዓለም ጥንታዊ የጨው ማዕድን መኖሪያ። ይህ ዊልቺካ የጨው ማዕድን በጣም የቆየ ሲሆን ታሪክ ከ13ኛው ክፍለ ዘመን ጀምሮ የምግብ ጨው አምራች ነው እና አሁን ይህ የዩኔስኮ የዓለም ቅርስ ሆነው ከተመዘገቡት መሃል ይገኛል። 10ኛ፣ የፖላንድ ደኖች። የፖላንድ ሕዝቦች ደናቸውን እጅግ በጣም ይወዳሉ። እንደ እውነቱ 30% የሚሆነው የሀገሪቷ ክፍል የተሸፈነው በደን ነው። ግን ይህ ምንም የሚያስደንቅ ነገር የለውም። ፖላንድ የመጨረሻውና ትልቁ የአውሮፓ የፕሪምቫል ደን ቀሪ ክፍሎች እና የቢሎ ቪዛ ጫካ የሚኖሩባት ሀገር ነች። 11ኛ፣ የፖላንድ የህዝብ ብዛት። በጣም የቅርብ ጊዜ የተባበሩት መንግስታት እንደ ግምቶቹ ባስቀመጠው ቁጥር ከ40 ሚሊዮን በላይ የህዝብ ብዛት እንዳላቸው ይነገራል። በግምት 41.48 ሚሊዮን ሰዎች ይኖሩባታል። ዋና ከተማዋ ዋርሶ ብቻ 1.8 ሚሊዮን ህዝቦች መኖሪያ ነች። 12ኛ፣ ልዩ የቅዱስ እንድሪያስ ቀን። የፖላንድ ባህል አንድሬሽኪ ወይም የቅዱስ አንድሬስ ቀን በማለት ያከብሩታል። ይህ ክብረ በዓል የሚከበረው በ November 29 ምሽት ላይ ሲሆን በክብረ በዓሉም ሟርትን የሚያካትቱ ጨዋታዎች የሚካሄዱበት ሲሆን በተለይ ለወጣት ሴቶች ፈላጊ በዓሉ አመቺ ነው። መቼ እና ማንን እንደሚያገቡ በመተንበይ ብዙዎቹ ፍቅረኛ የምትሆናቸውን ሴት የሚፈልጉበትም ቀን ነው። 13ኛ፣ የፓርላማ ሪፐብሊክ። ፖላንድ የ parliamentary አስተዳደር ተከታይ ነች። ማለትም ፕሬዝዳንቱ የሀገሪቱ ተጠሪ ሲሆን ወይም የሀገሪቱ መሪ ሲሆኑ ጠቅላይ ሚኒስትሩ ደግሞ የፖላንድ ርዕሰ መስተዳድር ነው። ከ15ኛው ክፍለ ዘመን ጀምሮ ተመሳሳይ የሆነ የ parliamentary የህገ መንግስት ስርዓት የምትከተል ሀገር ስትሆን በዚህም ከጥንቶቹ የ parliamentary ስርዓት ጀማሪ ሀገራት ውስጥ አንዱ ያደርጋታል። 14ኛ፣ የፖላንድ ውበት። የተለያየ የመሬት ገጽታዎች ያላት ሀገረ ፖላንድ ልክ እንደዛውም ለተለያዩ የዱር እንስሳዎች መኖሪያም ነች። በመጥፋት ላይ ላሉ ልክ እንደ የአውሮፓ ጎሽ ለመሳሰሉትም ምቹ መኖሪያ ነች። 15ኛ፣ ፖላንድ ዋዋ ቤተ መንግስት። ዋዋ Castle ቆንጆ የኪነ ህንፃ ግንባታ ያለውና በክራኮቭ ውስጥ ያለው castle እንቁ የብሔራዊ ምልክት ነው። የፖላንድ ኩራት የነበሩ የንጉሶች መኖሪያም ነበር። 16ኛ፣ የፖላንድ ባንዲራ። የፖላንድ ባንዲራ ሁለት እኩል ስፋት ያለው አግድም ጭረቶች ያቀፈ ሲሆን የላይኛው ነጭ የስረኛው ደግሞ ቀይ ነው። እነዚህን ቀለሞች በይፋ እንደ አውሮፓውያን አቆጣጠር በ1831 የተቀበሉት heraldic ናቸው እና ሁለቱም ቀለሞች ብሔራዊ ቀለሞችን ይወክላሉ። 17ኛ፣ የፖላንድ video games። ፖላንድ በጣም ዝነኛና ታዋቂ ነች። በ video games ዓለማችን ላይ ምርጥና በጣም ታዋቂ ቪዲዮ ጨዋታዎችን በማምረት ግንባር ቀደም ነች። 18ኛ፣ ፖላንድ ቤተ መንግስት ነች። ፖላንድ በውስጡ አስደናቂ ቤተ መንግስትና ግንቦች እንዳላት ይታወቃል። ከ500 በላይ የሚሆኑ በሀገሪቱ ውስጥ ቤተ መንግስቶች ይገኛሉ። 2500 manor የሚባሉ ቤቶች እንዳሉም በፖላንድ ይነገራል። 19ኛ፣ ፖላንድ 15 በዩኔስኮ የተመዘገቡ የቅርስ ቦታዎች እንዳላት ይታወቃል። 20ኛ፣ ፖላንድ ድንቅ የሆነ ፖም አላት። እንደ አውሮፓውያን አቆጣጠር በ2020 ፖላንድ የዓለም ትልቋ የ apple አቅራቢ ነበረች። ይህቺ ትልቁን ፖም ላኪ ሀገር የዓለማችንን apple ወደ 25% ገደማ ታቀርባለች። 21ኛ፣ ጠማማ ዛፍ ብቻ ያለው ጫካ እንዳለ ታውቃላችሁ? ፖላንድ በጠማማ ዛፍ ብቻ የተሞላ ጫካ ያላት ሲሆን በሚገርም ሁኔታ እዚሁ ጫካ ውስጥ ደግሞ ከ400 በላይ የሚሆኑ ጥንድ ዛፍ ሆነው በ90 ዲግሪ የሚበቅሉ ዛፎችም የተሞላ ነው። 22ኛ፣ ፖላንድ የ17 ኖቤል አሸናፊዎችም መኖሪያ ሀገር ነች። አራት የሰላም ኖቤል ሽልማትና አምስት የሥነ ጽሑፍ ሽልማቶችን እንዲሁም ሌሎች ሽልማቶችን የወሰዱባት ሀገር ነች። ይህች ሀገር የብዙ ብልህና ተሰጥኦ ያላቸው ሰዎች ባለቤት ነች። የመጀመሪያው ዘይት ማጣሪያ የተሰራውም በዚሁ ሀገር ነው። በዓለም ላይ የመጀመሪያው የዘይት ማጣሪያ በ1856 በሉካሽዊች የፖላንድ ፋርማሲስት የተሰራ ሲሆን ፖላንድ የብዙ ዕውቅ ምሁሮች የተሞላችም ሀገር ነች። በስተመጨረሻም የኢንፎላይን የዩቲዩብ ቤተሰቦች፣ ይህን ኢንፎላይን የተሰኘ የዩቲዩብ channel like፣ subscribe እንዲሁም comment በማድረግ ሀሳብና አስተያየቶቻችሁን ለእኛ ልታጋሩን ትችላላችሁ።